እንደምን ሰነበታችሁልኝ ልጆች? ሰላም ናችሁ? እንዴት ናችሁልኝ? ሳምንቱ እንዴት ሆኖ አለፈ ልጆችዬ? እየተማራችሁ እየተመራመራችሁ ጠበቃችሁኝ አይደል? ጎሽ የኔ ልጆች፣ እንዲያ ነው እንዲያ ነው ልጆችዬ። በጣም ጎበዝ ስለሆናችሁ እኔ ደግሞ እንዴት እንደምወዳችሁ እንዴት አድርጌ ልንገራችሁ። እኔ እኮ ውድድድድድድ ነው ማረጋችሁ። ለምን እንደምወዳችሁ ታውቃላችሁ አይደል? ጎበዝ እኮ ስለሆናችሁ ነው። ለእናት ለአባት ስለምትታዘዙ፣ ትልቅን ስለምታከብሩ እኮ ነው የምወዳችሁ። በጣም ጎበዝ፣ ደስ ይለኛል። እናንተን ሳገኝ እኔማ እኮ ሁኜ ደስ የሚለኝ እኔ ስላገኘኋችሁ ልጆችዬ ዛሬም ደስ ብሎኛል። ደስ ስላለኝ ደግሞ ቆንጆ ተረት አምጥቼላችኋለሁ። የተረቴ ርዕስ ሶስቱ በሬዎች። ስንቱ በሬዎች ነው የሚለው ልጆችዬ? ሶስቱ በሬዎች ይላል። ተረት ተረት። በድሮ ጊዜ በአንድ ሰፈር የሚኖሩ ሶስት በሬዎች ነበሩ። እነዚህም በሬዎች አንዱ ቀይ፣ አንዱ ነጭ፣ እንደገና ደግሞ አንዱ ደግሞ ጥቁር ነበሩ። በጣም ከመዋደዳቸው የተነሳ አብረው ይበላሉ፣ አብረው ይጠጣሉ፣ ሲሄዱም ሲተኙም አይለያዩም። በዚህም የተነሳ ምንም ጠላት አይቀርባቸውም። እነሱን ለማጥቃት የሚሞክርም አንድም የለ። ጠንካሮችም ነበሩ። እንደዚህ ሆነው እየኖሩ ለብዙ ዓመታት አንድነታቸው ተጠናክሮ ማንም ሳይደፍራቸው በአንድ ላይ ኖሩ። ከዕለታት በአንድ ቀን ግን አንድ ጅብ ወደ እነሱ መጣና እንዴት ዋላችሁ በሬዎች ብሎ ሰላምታ ከሰጠ በኋላ መጥፎ ምክር መከራቸው። ይገርማል እኮ። ምክሩም ቀዩን በሬና ጥቁሩን በሬ ወደ ጎን ወስዶ ለምንድን ነው ከዚህ ነጭ በሬ ጋር የምትኖሩት? ጠላት ድንገት ቢመጣ እኮ ነጭ ስለሆነ ከርቀት ይታያል፣ እናንተንም ያስጠቃል፣ ያስገድላችኋል። ለምን አታባሩትም? አላቸው። ይገርማል እኮ። ከዚያም ጥቁሩ በሬና ቀዩ በሬ የጅቡን ምክር በመስማት ነጩን በሬ ከኛ ጋር አትጠጋ አትጠጋን ብለናል ብለው አባረሩት። ከዚያም ጅቡ ነጩን በሬ ብቻውን ስላገኘው ከመሬት ጋር በማጋጨት ከጣለው በኋላ በላው። አሁንም በሌላው ቀን ሁለቱ በሬዎች ሳር እየበሉ ባለበት ሰዓት ጅቡ ወደ እነሱ መጥቶ እንደተለመደው ሰላምታ ከሰጠ በኋላ ጥቁሩን በሬ ለምንድን ነው ከዚህ ቀይ በሬ ጋር አብረህ የምትኖረው? ቀይ በመሆኑ በተለይ ለጠላት ስለሚታይ ላንተም ለሕይወት ያሰጋሃል ያሰጋሃል ብያለሁ ብሎ መጥፎ ምክር መከረው። ይገርማል እኮ። ጥቁሩም በሬ የጅቡን ምክር በመስማት ቀዩን በሬ እባክህ ከዚህ ሂድልኝ ሂድልኝ ብሎ ቀዩን በሬ አባረረው። ከዚያም የተባረረውን ቀይ በሬ ጅቡ ብቻውን አግኝቶ በላው። ይገርማል እኮ። ከዚያም ይህ ክፉ ጅብ መጥፎ ምክር በመምከር ሁለቱንም በሬዎች ከበላ በኋላ አሁንም የቀረውን ይህ ጥቁር በሬ ብቻውን ስላገኘው እሱንም በሌላኛው ቀን በላው ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። አያችሁ ልጆችዬ፣ ከዚህ ተረት እንግዲህ የምንማረው መጥፎ ምክር እየመከረ ማለያየት የሚፈልግን ሰው መስማት ማዳመጥ እንደሌለብን ነው። መጥፎ የሚመክረንን ሰው አዳምጠን ውሳኔ ከመወሰናችን በፊት ለእናት ለአባት እንዲሁም ለወንድምና ለእህት ማማከር ያስፈልጋል። አለያ ግን ልክ እንደነዚህ በሬዎች ስንለያይ ጠላት በጎን ገብቶ ጉዳት ያደርስብናል። ስለዚህ ልጆችዬ እኛም ጓደኛ ሲኖረን ከጓደኞቻችን ጋራ ተዋደን ተፋቅረን መኖር አለብን። ነገር ግን ዝም ብሎ ማይሆን ምክር እየመከረ ሊያለያይ የሚፈልገውን ደግሞ ተሳስተሃል ልንለው ይገባል። አለያ ግን ዝም ብለን ወደ ትምህርት ቤትም ስንሄድ ተልከን መንገድ ላይም ማይሆንና ማናውቀው ሰው ስናገኝ ያን ሰው ተከትለን የዛን ሰው ምክር ብቻ እየሰማን ለአደጋ መጋለጥ የለብንም የሚለውን ነገር ሁሉ አብሮ ያስተምረናል። ለዛሬ ስለነበረኝ ተረት አመሰግናለሁ። በሚቀጥለው ሌላ ተረት እስካመጣላችሁ ድረስ ለዛሬ እዚህ ላይ እሰናበታለሁ። ደህና ሁኑልኝ ልጆች፣ ደህና ሁኑ፣ ደህና ሁኑልኝ፣ ደህና ሁኑ።